ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርሶ ያቀርብልዎታል። ቻናላችንን subscribe ያድርጉ።
ሰላም ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ የከውሰር ሚዲያ ቤተሰቦች እንደምን ዋላችሁ? በያላችሁበት የአላህ ሰላምና እዝነት ይስፈንባችሁ እላለሁ። አህለን ወሳህለን፣ እንደምን አመሻችሁ። ትንሽ መሸት አድርጌያለሁ፣ በጣም ይቅርታ ጠይቃለሁ። ድምፁ ይሰማል? Life goes on። ዜድ ቢንት ባባ፣ ተምኪን ጁሃር። ተምኪን ጁሃር ብዙ ጊዜ ተሳታፊ ነበር፣ አትታይም ከቅርብ ጊዜ ወደዚህ። ያው ቤተሰቦቼን ለምጃችኋለሁ፣ ሀፍዣችኋለሁ። ልባባ እያሌው፣ መሐመድ አብዱ አህለ ሙሃጅሩ ብለኛል። ሰላም ሰላም። ሳዳም ሁሴን እንዴት ነህ? ሳዳም ሁሴን የኢራቁ ነው ወይስ የኢትዮጵያው? ሳዳም ሁሴን SSA እንደዚሁም ደግሞ ፍትህ ለሳውዲ እስረኞች አሰላሙ አለይኩም ብላችሁኛል። አህለ ወሳህለን። እሙ አብዱራህማን ወሎየዋ፣ የአረብ ቤተሰቦችን ጠብቅ። ሊሐዊ ቢንት ሙሐመድ ቢንት አብዱ አልሐምዱሊላ። ሚስተር VIP። እሺ ሰላም ሰላም፣ አህለን ብለሽኛል። እሙ አወል ሰላም ብያለሁ። ዛሃራ አህመድ የሃራዋ ሰላም ሁላችሁም። ነኢማ እሺ ሰላም ሰላም ሰላም። ሰይድ ሁሴን፣ ፎዚ አሊ፣ ሀሊማ ዑመር አህለን ወሳህለን እንኳን ደህና መጣችሁ። እሺ እስኪ share አድርጉት። ዛሬ በጣም አሳሳቢ ጉዳዮችን እናነሳለን። ስትገቡ share እያረጋችሁ like እያረጋችሁ እሙሃናን አህለን ወሳህለን ብለሻል። አጋር አጋር እንደዚሁም ቢንት አብዱ እሺ okay። ሳዳ የልጅ ናፋቂ አንደኛ ነኝ ብለሻል። ማሻአላህ አለይክ። ሰላም ብያለሁ ሁላችሁንም። የአላህ ሰላምና እዝነት በእናንተ ላይ ይስፈን ኢንሻአላህ። እስኪ ድምፁ ምን ይሰማል? ሶፊ ምን ተፈጥሮ ብለሽኛል። ፀሐይ ቲዩብ አህለን ወሳህለን። እሺ ሰላም ብያለሁ ሁላችንም ወዳጆቼ። ሳዳ መሐመድ እንደዚሁም ዳንያ ታደለ እሺ ይሰማል ብላችሁኛል። አስተግፊሩላህ አልሐምዱሊላህ የሚል account ይሰማል ብሎኛል። ይሰማል። እሺ ሰማኝ ክብረት የራህየዋ እሺ ይሰማል ብለሽኛል። Thank you። እሺ እስኪ share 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 አድርጉ። በጣም አስቸጋሪ ሁኔታዎች እየተፈጠሩ ነው። እንግዲህ ቀደም ብለን ስንናገራቸው የነበሩት አማራ ክልልን የማዳከም ነገራቶችን ሁሉ በጣም የሚያሳዝን ሁኔታ ነው። እንግዲህ እርስ በርሳችንም እየተከፋፈልን ነው። በጣም ያሳዝናል ያለንበት ተጨባጭ ማለት ነው። ለማንኛውም ጊራና፣ ደሴ እንደዚሁም ደግሞ ወደ ወልቃይት አካባቢ፣ አፋር አካባቢ የተሰሙ ነገሮች አሉ። በተለይ ጊራና አካባቢ የመከላከያና ህዝቡ መካከል ከፍተኛ የሆነ ፍጥጫ ተፈጥሯል። ምንድን ነው ፍጥጫው? ምንድን ነው ችግሩ የሚለው እናያለን። በተለይ እዛ አካባቢ ኦሮሞኛ ተናጋሪ የኦሮሞኛ ቋንቋ ተናጋሪ መከላከያዎች ናቸው። ህዝቡን ሴቶች ሳይቀር እየደበደቡ እየፈነከቱ ነው። ውሃ መቅጃ አተናል ብለውኛል የመረጃ ምንጮች። እሱንም በስፋት እናያለን። ምንድን ነው የተፈጠረው አካባቢ ላይ ምንድን ነው ችግሩ የሚለውን እንመለከታለን። ወደ ወልዲያም አካባቢ እንደዚሁ መብራት ተቋርጦ ነበረ፣ መልሶ መጥቷል። የእሳት ቃጠሎም ተፈጥሮ ነበር ከተማ ውስጥ የአንድ ቤተሰብ አባላት ለጉዳት ተዳርገዋል፣ ለሕክምና ሂደዋል የሚሉ መረጃዎችም ደርሰውኛል። ደሴም እንደዚሁ ከንቲባውን ለመምረጥ ከፍተኛ የሆነ ሽኩቻና ውዝግብ ተፈጥሯል። የወረዳው አመራሮች እና የዞን አመራሮች እንደዚህ ነው። በቃ እዛ አማራ ክልል በአብዛኛው አካባቢዎች በቃ እየተተራመሰ ነው ያለው እርስ በርሱ ማለት ነው። በቃ እርስ በርሱ ተጠላልፎ እንትን እንዲል ነው። ሌላው በጣም አነጋጋሪው ነገር ጄኔራል ተፈራ ማሞ እንደው ፍርጥርጥ አድርገው ጉዳጉዱን ሁሉ አዝልቀው አውጥተውታል። እጅግ በጣም የሚያሳዝን ነው። ቀደም ብለን ስንናገር የነበረው እኔ በጣም አልሐምዱሊላህ የምለው የመረጃ ምንጮች በጣም ትክክለኛና ተጨባጭ መረጃ ነው የሚያደርሱኝ። ከቀናቶች በፊት ቢያንስ አንድ ወር አካባቢ ጀምሮ ፋኖን ለማፍረስ የአማራ ፋኖን ልዩ ኃይሉን ለማፍረስ ከፍተኛ ሴራ እየተጠነሰሰ እንደሆነ በጣም በርካታ አሻጥሮች እየተፈጸሙ እንደሆነ ስናገር ነበረ። አሁን እንግዲህ ጄኔራል ተፈራ ማሞ ነገራቶቹን ዝርግፍግፍ አድርገው በአንድ ጊዜ ያስቀምጠውታል። እንግዲህ ምን አይነት ሴራ እየተጠነሰሰልን እንደሆነ፣ በተለይ አማራ ክልል እንዲወዛገብ፣ ባለስልጣኖቹ እርስ በርሳቸው እንዲጠራጠሩ፣ እርስ በርሳቸው ለችግር እንዲዳረጉ፣ ክልል ውስጥ ያለው ሁኔታ በቃ በጣም ምስቅልቅል እንዲል ከፍተኛ የሆነ ስራ እየተሰራ ይገኛል። በነገራችን ላይ የጄኔራሉ ሙሉ ቃለ ምልልሳቸው እኔም አቀርበዋለሁ። ሌሎች ሚዲያዎች ላይ ልትሰሙ ትችላላችሁ። እኔ ደግሞ ለአድማጭ እንደዚሁ በሚመች መልኩ አድርጌ አቀርበዋለሁ ማለት ነው። Share like፣ share like አድርጉ። እስኪ share like አድርጉ። 392 ሰው ገብቷል። ለሌሎችም share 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 አድርጉ። بارك الله فيكم። Like እያደረጋችሁ፣ እዚህ ያላችሁት እንዳለ like እያደረጋችሁ ግቡ ማለት ነው። ከመጀመሪያው አንድ ማስታወቂያ ልጀምርና ደሴ የነፃ ሕክምና ይሰጣል። ይሄንን በደንብ ያዙልኝና ለሌሎችም ንገሯቸው። የአይን ሞራ ግርዶሽ ያለባችሁ ደሴ አካባቢ ያላችሁ፣ እዚህ ደሴ አካባቢ፣ ሰሜን ወሎ አካባቢ ያላችሁ፣ በተለይ ገጠር አካባቢ ቤተሰቦቻችሁ የአይን ሞራ ግርዶሽ ያለባቸው እናቶቻችሁና አባቶቻችሁ ያሉ ሰዎች ካላችሁ ቀዶ ጥገና በነፃ ይደረጋል ደሴ ሆስፒታል ላይ ማለት ነው። ከየካቲት 25 እስከ መጋቢት 1 ድረስ። ዛሬ መጋቢት የካቲት 19 ነው። እንግዲህ ከአንድ ከ5 ቀን በኋላ፣ ከ6 ቀን በኋላ ይጀምራል። በነፃ ነው ሕክምናው የሚሰጠው፣ ደሴ ሆስፒታል ነው። ከአሁኑ ሂደው ወረፋ እንዲይዙ ንገሯቸው። በተለይ ገጠር አካባቢ ብዙ እናቶች አባቶች በእድሜም በምንም አይናቸው ላይ ሞራ ጋርዶባቸው ለችግር የተዳረጉ፣ ማየት የተከለከሉ ሰዎች በብዛት እንዳሉ ይታወቃል። ያንን ችግር ለመቅረፍ እንግዲህ የኤድ የተባለ የግብረሰናይ ድርጅትና ከአማራ ክልል ቢሮና ጤና ቢሮና ከደሴ ከደቡብ ወሎ ዞን ጤና ቢሮ ጋር በመተባበር የነፃ ሕክምና ይሰጣል። ይሄንን ከግንዛቤ አስገብታችሁ በተለይ ገጠር ቤተሰቦቻችሁ ያሏችሁ የአይን ሞራ ግርዶሽ የሚያስቸግራቸው ሰዎች ወደ ደሴ ሄደው ወረፋ እንዲይዙ ከወዲሁ ብታመቻቹላቸው ጥሩ ነው። ይህንን ካልኩ ዘንዳ በቀጥታ ወደ መረጃዎቼ ነው የምገባው። Share ና like ማድረጋችሁን አትርሱ። የመጀመሪያው ደሴ ከተማ እንግዲህ ከንቲባ የቀደም ሲል የነበረው የደሴ ከተማ ከንቲባ ከኃላፊነቱ ተነስቷል። እንግዲህ በጣም ብዙ ጥቆማዎች፣ በጣም ብዙ ችግሮች ሲቀርቡበት ነበር። ጁንታው ጋር ተባብሯል፣ ጁንታው ጋር አብሮ ይሰሩ ነበር ምናምን የሚሉ በጣም በርካታ ነገሮች ሲነገሩበት ነበር። ዞሮ ዞሮ እሱ ተነስቷል። አሁን ትልቁ ችግር ዛሬ ስብሰባ ተሰብስበው ነበር ደሴ ከተማ የደቡብ ወሎ ዞን ባለስልጣናትና የደሴ ከተማ ባለስልጣናት ቁጭ ብለው ደሴ ከተማን ማን በከንቲባነት ይምራት የሚለውን ለመምረጥ በጣም ተወዛግበው ስብሰባው ያለ ውጤት ተጠናቋል ማለት ነው። ውዝግብና ክርክሩ ምንድን ነው? እኔ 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 አረግ እኔ አረግ፣ የኔ ሰው ይሁን የኔ ሰው ይሁን፣ እኛን እየገደለን ያለው፣ በተለይ ወሎን እየገደለ ያለው የወንድም የዝምድና ሹመቶች በቃ በብቃት ሳይሆን ሰዎች እንዲመሩን የሚመጡት በብቃት በጉብዝና ባላቸው የትምህርት ዝግጅት ሳይሆን በእከክልህ ልከክልህ ነው፣ በዝምድና ነው ብዙ ጊዜ የሚመደቡትና አሁን የደቡብ ወሎ ዞን እንትኖች ባለስልጣኖች እና የደሴ ከተማ ባለስልጣኖች፣ የደሴ ከተማ የወረዳው ባለስልጣኖች እርስ በርስ መስማማት አቅቷቸው እንደተበተኑ ሰምተናል። ይሄንን መልእክታችንን እንዲሰሙን እንፈልጋለን። ሁላችሁም በደንብ በተገኘው አጋጣሚ እንትን ማለት አለባቸው። የዝምድና ሹመቶች መቅረት አለባቸው። አማራው ወደኋላ የገተተው፣ በተለይ ወሎን መጫወቻ ያደረጉት ከዛም ከዛም በሌብነት የሚታሙ፣ በዝርፊያ የሚታሙ፣ በግምገማ የተባረሩ ባለስልጣኖች ማረፊያቸው ወሎ ላይ ነው መጥተው በቃ የማይሰሩ በዘመድ በጥቅም ትስስር ነው እንትን የሚሉት። ታስታውሳላችሁ አይደለ? ጁንታው ደሴን ከመውረሩ በፊት ደሴ ላይ 300 እና 400 ሺህ ተፈናቃይ ቁጭ ብሎ የሚበላ የሚጠጣ አጥተው እዚህ ከዚህ ከሳውዲ አረቢያ አንድ ኮንቴነር ሙሉ ተምር አህለል ኸይሮችን አሳምነው የወሎ ልጆች፣ እዚህ ጅዳ የሚገኙ የወሎ ልጆች አህለል ኸይሮች ማለት ነው፣ አንድ ኮንቴነር ሙሉ ተምር አዘጋጅተው ለስደተኞቹ እንዲሰጥ እንዲከፋፈል ሀገር ቤት ገብቶ እንዲወሰድ ሲጥሩ የደቡብ ወሎ ዞን ምክትል አስተዳዳሪ የነበረው እኛ ተምር ምን ያደርግልናል፣ እንደውም ተምሩን ከየት ነው ያመጣችሁት፣ ከአሸባሪ ቡድን አምጥታችሁ ምናምን ብሎ በጎ የሚሰሩ የወሎ ልጆችን ሞራላቸውን የነካበት አጋጣሚ እናስታውሳለን። ያ ሰው አሁን ተሹሞ ክልል ሂዷል። በጣም የሚገርማችሁ ነገር ሰይፉ ማን የሚባል ሰው ነበረ፣ የደቡብ ወሎ ዞን ምክትል አስተዳዳሪ የነበረ ሰው ማለት ነው። እና ምንድን ነበር ያላቸው በሰዓቱ? እኛ የምንፈልገው ብርድ ልብስ ነው አሉ። ሰው እየተራበ ትምህርት ቤቶች ላይ ታስታውሳላችሁ፣ በወቅቱ ማለት ነው። ትምህርት ቤቶች ላይ የሚበላው የሚጠጣው አጥቶ ደረቅ ስንዴና I mean ደረቅ ዱቄት እየሰጡት ተምር እንግዲህ በማንኛውም ቦታ የትኛውም በረሃ ላይ ይሁን የትኛውም ይሁን አብስለኝ አይል ቀቅለኝ አይል ምን አይል በፌስታል ጠቅልለህ ይዘህ ስትበላው አንደኛ እንትን ኃይልና ሙቀት ሰጪ ነው። በጣም ወሳኝ ነው። ለህፃናቶች ራሱ እየተበጠበጠ በጡጦ መልክ በወተት መልክ ይሰጣል። እንደው ያልቀባጠር ነው የለም። ነገር ግን አንፈልግም ብለው እንትን ብለዋል። ይሄንን የምጠቅስላችሁ ምንድን ነው፣ አሁንም ደሴ ከተማን የሚመራትን ባለስልጣን ከንቲባ ለመምረጥ አልተስማሙም። ያልተስማሙበት ምክንያት ለህዝቡ አስበው ሳይሆን የኔ ቡድን ይሁን የኔ ቡድን ይሁን የሚል ነው። ይሄንን ደግሞ መታገል ያለብን እንደ ህዝብ እኛንንና ይሄንን በደንብ ልብ ብላችሁ ልታዩት ይገባል ማለት ነው። በደንብ share አድርጉልኝ። ሌላኛው እዚህ ወደ አፋር ክልል አካባቢ የተሰማውን ዜና ልንገራችሁና ወደ ዋናው ትኩረት ይገባሉ። አፋር ክልል አካባቢ አብዓላና የአፍዴራ አካባቢን የአፋር ልዩ ኃይልና ህዝባዊ ኃይሉ ከጁንታው እንግዲህ ነጥቋል። መስመሮቹን፣ አስፓልቶቹን፣ ጥቁር አስፓልቱን ተቆጣጥሯል ማለት ነው። እዚህ ጋር እንደሚመለከተው ምስሉ ላይ እዚህ ለማየት እንደተሞከረው እነዚህ የምትመለከቷቸው የአፋር ልዩ ኃይልና አባላት ናቸው። አብዓላንና አፍዴራን ተቆጣጥረዋል። በነገራችን ላይ አሁንም ጦርነቱ አፋር ክልል ላይ በጣም ከፍተኛ ውድመት እያደረሰ ነው። መንግስት ትኩረት መስጠት አለበት እያልን እየተናገርን ነው። ይሄ የዛሬው መረጃ ነው ማለት ነው። በቀጥታ ወደ ሌላኛው መረጃ ፈጠን ፈጠን ብዬ ነው የምሄደው። ወደ ሌላኛው መረጃ ሲሄድ እነዚህ የምትመለከቷቸው የወልቃይት አማራ ወጣቶች ናቸው። እኔ ይህንን ዜና ሳይ በጣም ነው ደስ ያለኝ። የወልቃይት አማራ ወጣቶች ከወልቃይት ተነስተው ሸዋሮቢት ላይ ይገኛሉ። ሸዋሮቢት የሄዱበት ምክንያት እንደምትመለከቱት የጀግናው እሸቴ መጎስ እንግዲህ ይሄ ጀግና ወንድ ልጁ ጋር ሆኖ የጁንታውን አባላት ሸዋሮቢት ላይ ረፍርፏቸው እሱም ራሱ እንደተሰዋ ይታወቃል። ይህንን ጀግና ቤተሰብ ገንዘብ አዋጥተው ይዘው መጥተው በጊዜው እንደምትመለከቱት ለመዘየርና ለመጠየቅ ቤተሰቦቹን ማለት ነው አብሽሩ ለማለት ከወልቃይት ተነስተው እዚህ ሸዋሮቢት ገብተዋል። በጣም ደስ ያለኝ ነገር ኬሚሴ ላይ ከፍተኛ የሆነ ደማቅ አቀባበል እንደምትመለከቱት ለወጣቶቹ ደማቅ አቀባበል ኬሚሴ ላይ ተደርጎላቸዋል ማለት ነው። እንግዲህ ኬሚሴ በአማራ ክልል ውስጥ የሚገኝ የኦሮሞ ብሔረሰብ ልዩ ዞን ነው። እዚህ ኬሚሴ ላይ እንግዲህ የወልቃይት ወጣቶችን እንደምትመለከቱት እንኳን ደህና መጣችሁልን በማለት አዳራሽ ውስጥ በመቀበል ልዩና ሞቅ ያለ አቀባበል አድርገውላቸዋል። እጅግ በጣም ደስ የሚል ነገር ነው ማለት ነው። ይህንን ካልኳችሁ ዘንዳ ከሰዓት አንጻር ዘግየት ብዬ ስለገባሁ እንግዲህ እዚህ ላይ እንደምትመለከቱት ፍትህ መጽሔት ይዞት የወጣው ጄኔራሉ እውነታውን አፍረጥርጠውታል። የአማራን ሕዝብ ለማዳከም ከፍተኛ የሆነ ሴራ እየተሰራ እንደሆነ፣ ከፍተኛ የሆነ አሻጥር እየተሰራ እንደሆነ ጄኔራል ተፈራ ማሞ እንግዲህ ዝርግፍግፍ አድርገው ምንም የቀራቸው ነገር የለም። ይሄንን እንግዲህ በቀጣይ ከዚህ ፕሮግራም በኋላ ኢንሻላ በጥሩ አቀራረብ ሰርቼ አቀርብላችኋለሁ። Share like እያደረጋችሁ ጎበዝ፣ like እና share ለሌሎች እንዲደርስ like አድርጉና ጄኔራሉ እዚህ ላይ የተናገሩት ምንድን ነው? እንግዲህ እንደምታውቁት ጄኔራል ተፈራ ማሞን ጁንታው አስሯቸው እስር ቤት ገብተው አማራ በመሆናቸው ብቻ ታስረው ብቃት ያለው ጄኔራል ነበሩ። እነ ጄኔራል አበባው ታደሰ ጡረታ እንዲወጡ እንዲባረሩ ሲደረግ እነ ጄኔራል ተፈራ ማሞ ደግሞ እስር ቤት ውስጥ እንዲገቡ እንዲበሰብሱ እስር ቤት ውስጥ ተደርገው ባህር ዳር እስር ቤት ከፍተኛ የሆነ መከራ ሲደርስባቸው ነበረ። ከዛ በኋላ ሌሎች ሲፈቱ ልክ ጄኔራል ተፈራ ማሞም ተለቀው እንግዲህ ወደ ስራ እንዲመለሱ ተደረገ። ወደ ስራ ከገቡ በኋላ የልዩ ኃይሉ አዛዥ ሆኑ። የልዩ ኃይል አዛዥ ከሆኑ በኋላ እንዲገደሉ ራሱ ከፍተኛ የሆነ አሻጥር ተሰርቶባቸው ነበር። ያንን እንግዲህ እያከሸፉ በፈጣሪ በአላህ ሱብሓነሁ ወተዓላ እርዳታ ሲያዋጉ ከርመው መጨረሻ ላይ እንግዲህ ሰሞኑን እንዳየነው ከልዩ ኃይል አዛዥነታቸው ተነስተዋል። ከልዩ ኃይል አዛዥነት የተነሱበት ምክንያት እሳቸው እንዳጋለጡት የልዩ ኃይሉ እንዲፈርስ እንዲዳከም ይፈልጋል። እንዲጠናከር አይፈለግም። እንዲጠናከር አይፈለግም። ውጊያው ላይ ሁሉ አሻጥር ነበረ። ይህን አሻጥር ሁሉ ዝርዝር አድርገው አስቀምጦታል። ወደ ደብረ ዘቢጥ ብትሉት፣ ወደዚህ ወደ ሰሜን ወሎ ላሊበላ መቄት አካባቢ ስንት የአማራ ጄኔራሎች እንደተሰው፣ ስንት የልዩ ኃይል አዛዥ ልዩ ኃይል ውስጥ ተሳትፎ የነበራቸው ትልልቅ ውጊያ ልምድ ያላቸው ሰዎች እንደተሰው፣ እነዛ ሁሉ ሲሰው እጅግ በጣም አሻጥር ነበር ሲሰራ የነበር። አሁን መጨረሻው ላይ እሳቸው የአማራ ልዩ ኃይል ይጠናከር ብለው በማለታቸው የአማራ ልዩ ኃይል እንዲበተን እንዲኮላሽ የሚፈልጉ አካላት ያው እንግዲህ እሳቸውን ከስልጣናቸው አንስተዋቸዋል። ከስልጣናቸው ማንሳት ብቻ ሳይሆን የልዩ ኃይሉ ላይ ከፍተኛ የሆነ አሻጥር እየተፈጠረ ይገኛል ማለት ነው። ተመልካቾቼ በደንብ ይሰማል ድምፁ? ምስሉ እየተንቀጠቀጠ ለእኔ የተወሰነ እንትን ይላል። እስኪ አስተያየት comment ላይ ጻፉልኝ። በትክክል ምስሉ እየሄደ ነው? በጣም ይቅርታ። እሺ እስኪ ጻፉልኝ እስኪ comment ላይ በትክክል እየሄደ ነው? እየተቆራረጠ ነው ወይስ በደንብ ይሰማል? እሺ ፋጡማ ሳይድ ይሰማል ብለሽኛል።
እሺ፣ ይሰማል ብላችሁኛል። እሺ፣ በጣም thank you። Like እያደረጋችሁልኝ ከተሰማ ቀጥላለሁኝ። እና ጄኔራሉን እንደዛ አድርገው እንግዲህ አባረዋቸዋል ከስልጣናቸው ማለት ነው። ይህንን በተመለከተ በደንብ አድርገን የምናየው ይሆናል ማለት ነው። ከዚህ በማስከተል በአሁኑ ሰዓት ጊራና ላይ ያለው ነገር ምንድን ነው፣ የተፈጠረው ችግር ምንድን ነው የሚለውን በጣም አሳሳቢ ጉዳይ ስለሆነ እዚህ ጋር በደንብ አብራራለሁ። ነገ ከነገ ወዲያም ሌሎች ተጨማሪ መረጃዎችን ይሰጡኛል የመረጃ ምንጮች ማለት ነው። ሰሜን ወሎ ላይ እንግዲህ ጊራናን በምዕራባዊ አካባቢ፣ ይሄ ጊራና አካባቢ፣ ጊራና የሚባለው ሰሜን ወሎ ጊራና የሚባለው አካባቢ ጦርነት የከረመበት አካባቢ መሆኑ ይታወሳልና ጭርጭሽ የሚባል ቦታ አለ። ይሄ ጨፌ ያለበት አካባቢ ነው። ውሃ ነገር አካባቢ መሰለኝ፣ ጨፌ ብሎኛል የመረጃ ምንጮች ማለት ነው። እና ጭርጭሽ ይባላል አካባቢው። እዛ አካባቢ መከላከያዎች ልብስ ለማቃጠል፣ ልብ ብላችሁ ስሙኝ፣ በጣም ትልቅ አሻጥር እየተፈጸመ ነው እዛ አካባቢ። ልብስ ለማቃጠል መከላከያዎች ሲሄዱ አጋጣሚ ልብሱን ሰብስበው ሲያቃጥሉ ቦምብ ፈነዳ እዛ አካባቢ። እንግዲህ ልብ በሉ፣ አካባቢው ጦርነት የከረመበት አካባቢ ነው። ታስታውሳላችሁ። አርሶ አደሮች ልጆቻችሁ ወደ እርሻ ስትልኩ ጥንቃቄ አድርጉ። ምክንያቱም ጁንታው የተለያዩ ቦምቦችን የተለያዩ ፈንጆችን ቀብሮ ነው የሄደው። ስለዚህ እንዳይፈነዱባችሁ፣ ልጆቻችሁን እንዳይጨርሱ፣ የሞቱም ልጆች አሉ፣ አርሶ አደሮች ልጆች እያልኩ ከወራት በፊት ስናገር ነበር። የዛሬ 2 ወር 3 ወር አካባቢ ታስታውሳላችሁ አድማጭ ተመልካቾች። እና አካባቢው የጦርነት አካባቢ ነው እና ወታደሮቹ እዛ አካባቢ ልብስ ሊያቃጥሉ፣ ምናልባት ምን አይነት ልብስ እንደሆነ የመረጃ ምንጮች አልጠቆሙኝም። ያንን ልብስ ሊያቃጥሉ ሲሄዱ ቦምብ አጋጣሚ እዛ አካባቢ ፈነዳ። ከዛ በኋላ ትልቁ ችግር የተፈጠረው ከዛ አካባቢ ልክ ቦምቡ ከፈነዳ በኋላ ማለት ነው፣ እዛ አካባቢ ያሉት መከላከያ ሰራዊት እንዳለ እዛ ጊራና ይሄ ምዕራብ አካባቢ፣ ይሄ ጭርጭሽ የሚባለው ሰፈር አካባቢ በጣም በርካታ ቤቶች ውስጥ በመግባት ፍተሻ በማድረግ፣ ሴቶችን በመደብደብ፣ አርሶ አደር ትልልቅ አዛውንቶችን በመደብደብ፣ ሞባይል በመዝረፍ፣ እንደዚሁም ደግሞ ገንዘብ በመዝረፍ በጣም ከፍተኛ የሆነ ወከባ እየፈጸሙ ይገኛሉ። ትልቁ ችግር እዚህ ላይ ደግሞ ይህንን የሚፈጽሙት ወታደሮቹ ቋንቋቸው ኦሮሞኛ ነው። በአብዛኛው ማህበረሰቡ ጋር ለመግባባት አልቻሉም። ትልቁ ችግር ይሄ ነው። ለምንድን ነው እዛ አካባቢ ኦሮሞኛ ተናጋሪዎች ብቻ እዛ አካባቢ እንዲቀመጡ የተደረገው የሚለው ለራሱን የቻለ ጥያቄ ነው። በአብዛኛው የሚናገሩት ኦሮሞኛ ነው። ማህበረሰቡ ጋር መግባባት አልቻሉም። ማህበረሰቡ እኛ ምን አጠፋን ብሎ ሲል በቃ መደብደብ ነው፣ እያዙ እያዙ መደብደብ ነው። የመረጃ ምንጮች እንደነገሩኝ ሴቶች እንኳን አልቀሩም። ወደ ውሃ ውሃ ለመቅዳት የሚሄዱ ሴቶች እንኳን አልቀሩም ሲፈነከቱና ሲደበደቡ። እኛ ጥያቄ እናነሳለን። መከላከያ ሰራዊት ሀገር ጠባቂ፣ ህዝብ ጠባቂ እንጂ ደብዳቤ አይደለም። ይሄንን ስንል ሙሉ የመከላከያ ሰራዊትን እየወቀስን አይደለም። ይሄንን ተግባር የሚፈጽሙት ሰዎች ምንድን ነው ችግራቸው? ለምንድን ነው ሴቶችን የሚደበድቡት? ውሃ ለመቅዳት የሚሄዱ ሴቶች ምን አደረጉ? ሴቶቹ ቦምብ አፈንድተዋል ወይ? የአካባቢ ማህበረሰብስ፣ ሽማግሌውስ፣ አርሶ አደሩስ ለምን ይደበደባል የሚለውን ጥያቄ እናነሳለን። ይህንን ነገር share አድርጉ ሁላችሁም። ከዛ በኋላ የአካባቢው ማህበረሰብ ምን አለ? እሺ ችግር ካለ ችግሩን እንፍታ፣ በውይይት እንፍታ ብለው ለየካቲት፣ ይሄ ችግር በነገራችን ላይ የተፈጠረው የዛሬ የካቲት 19 ነው። ከ4 ቀን በፊት ነው ችግሩ የተፈጠረው። ለትናንትና ቀጠሮ ነበረ። ለትናንትና ቀጠሮ ነበረ። ለምን ቀጠሮ ለምንድን ነው? ቁጭ ብለው እንዲነጋገሩ የመንግስት ባለስልጣናቶችን ባሉበት እንደገና ህዝቡን ባለበት ችግሩ ምንድን ነው፣ የችግሩ ምንጭ ምንድን ነው ብለው ለመፍታትና ለመደራደር ለትናንትና ቀጠሮ የተያዘ ቢሆንም ነገር ግን ድብደባው አልቆመም። አሁን እዛ አካባቢ ያሉ ሰዎች ቤታቸውን ለቀው እስከመሄድ እየደረሱ ነው። አንደኛ ነገር ለውይይት ቀጠሮ ከተያዘ ድብደባው መቆም አለበት። አንድ እሱ ነው። ሁለተኛ ነገር እዛ አካባቢ የሚናገሩት የአካባቢ ማህበረሰብ አማርኛ ተናጋሪ እንደሆነ ይታወቃል። እና በተለየ ካሰተን በተለየ ሁኔታ ኦሮምኛ ተናጋሪዎች የበዙበት ምክንያት ምንድን ነው? ሲሳደቡ ራሱ አንዳንዶቹ በኦሮምኛ ራሱ እየተሳደቡ ነው ማህበረሰቡን እዛ አካባቢ እየደበደቡ ያሉት። ስለዚህ መንግስትና ህዝብን የሚያጣላ ጉዳይ አይደለም ወይ ይሄ? ለምንድን ነው እንደዛ የሚደረገው? ምን አይነት ጥላቻ ነው? ማህበረሰብ ውስጥ ችግር ካለ እንግዲህ እንደምታውቁት ቅድም እንደነገርኳችሁ አካባቢው የጦርነት ከተማ አካባቢ ነው። በየእርሻው፣ በየጉድጓዱ፣ በየጉራንጉሩ ቦምብ ፈንጅ ተቀብሮ ነው የሄደው ይታወቃል። ምክንያቱም ላለፉት 4ና 5 ወራቶች ጁንታው እዛ አካባቢ ነው የቆየው። ስለዚህ ቦምብ ፈነዳ ተብሎ የፈነዳበትን አካባቢና ምንጩን ቀስ ብሎ ማየት ወይም ደግሞ ማህበረሰብ ውስጥ ሆን ብሎ መከላከያዎችን ሊያጠቃ ያለ ካለ ቀስ ብሎ በ system ና በብልሃት የአካባቢው አርሶ አደሮችና ማህበረሰቡ ጋር ቁጭ ብሎ እየተነጋገሩ ችግሩን ነቅሶ ማውጣትና ችግር ያለበት ሰው ካለ አውጥቶ ለህግ መስጠት ሲገባ በጅምላ አፈሳ፣ በጅምላ እስራት፣ በጅምላ ዘረፋ፣ በየቤቱ መፈተሽ ይሄ በጣም የለየለት ነውር ነው። ማንም ያድርገው፣ መንግስትም ያድርገው፣ ሽፍታም ያድርገው፣ መከላከያ ሰራዊትም ያድርገው፣ ማህበረሰቡ እንደዚህ ያሉ ነገሮች ላይ ሊደርስበት አይገባም። ሊወገዝ የሚገባ ጉዳይ ነው።
ለምንድን ነው እንደዛ የሚደረግ? ለምንድን ነው ጸያፍ ስድብ የሚሰደቡት የአካባቢው ማህበረሰብ? ይሄ መጠየቅ አለብን። ምክንያቱም ለህዝባችን ድምፅ ለመሆን እስከሆነ ድረስ። እና ወዳጆች እንደነገሩኝ ትናንትና ቀጠሮ ነበረ። የትናንትናው ቀጠሮ ራሱ እያለ ውሃ ለመቅዳት የሄዱ ሴቶች ራሱ እየተደበደቡ ነው። ይሄ በጣም ትልቅ የሆነ ችግር ነው። አካባቢው ላይ ከፍተኛ ውጥረት ፈጥሯል። ይህንን እያደረጉ ያሉ አካላቶች አሁንም የመንግስት አካላት ነገሮቹን ልብ ብለው አይተው ችግር ካለ ግለሰብም ይሁን ምንም ይሁን ቦምብ ያፈነዳ አካል ካለ ህገ ወጥ ነው፣ ወንጀለኛ ነው፣ መያዝ መጠየቅ አለበት። ይሄ በጣም እንትን ሊደረግ የሚገባ ምንም የምንደራደርበት አይደለም። እኔ የወንጀለኛ ድጋፍ አላደርግም። ማንኛውም ሰው ግለሰብም ላይ ይተኩስ፣ መከላከያም ላይ ይተኩስ፣ ወንጀለኛ ከሆነ ይያዛል። ነገር ግን አንድ ሰው ወንጀል ከሰራ ለምንድን ነው ብዙሃኑና መንደሩ የሚበጠበጠው? ለምንስ ነው የተለየ ቋንቋ የሚናገሩ ከአካባቢው ማህበረሰብ ጋር መግባባት የተሳናቸው ሰዎች እንደዚህ ያንን ነገር የሚፈጽሙት የሚለው ከፍተኛ የሆነ ጥያቄ ነው። ይህንን ጥያቄ የሚመልሱ አካላት በደንብ ሊታይ ይገባል። ሌላው የልዩ ኃይልና የፋኖ ጉዳይ ነው። እንግዲህ ፋኖ አልሐምዱሊላህ ሰሜን ወሎ አካባቢ በተጠናከረ ሁኔታ ፋኖ እየተመረቀ ነው። ወጣቶች፣ መቄት ወጣቶች፣ የግራና ወጣቶች፣ የሰሜን ወሎ ሀብሩ ወረዳ ወጣቶች መርሳ ላይ፣ ወልዲያ ላይ፣ የተለያዩ አካባቢዎች ቆቦ ላይ ሳይቀር ልዩ ኃይል ፋኖዎች እየተመረቁ ነው። ይሄ በጣም ያስደስታል። ነገር ግን ደግሞ ከላይ ያለው ከጭንቅላቱ ላይ ያለው ልዩ ኃይሉ እንዳይዋቀር፣ ሽባ እንዲሆን፣ እንዲልፈሰፈስ የሚደረገው ሴራ ሁላችንም በትኩረት ልናየው የሚገባ ጉዳይ ነው። ታስታውሳላችሁ፣ ባለፈው የካቲት 6 ቀን ከነቀኗ አልረሳትም። የካቲት 6 ቀን ፋኖን ባህር ዳር ጠርተው ያወያዩት የባህር ዳር የአማራ ክልል ፕሬዝደንቶች፣ የአማራ ክልል ባለስልጣናት ሙሉ በሙሉ ፋኖን ተወካዮቹን ያማከል አልነበረም። እነ ደምሌ አራጋውን የመሳሰሉ፣ እነ በካሪስ ጎበን የመሳሰሉ፣ እነ ሐሰን ከረሙን የመሳሰሉ፣ ሌሎችም ጀግና የሆኑ የሰሜን ወሎ አካባቢ የፋኖ መሪዎች ያልተገኙበት ስብሰባ ነው። ይሄ ባለበት ተጨባጭ ምንድን ነው እያልን ስንጠረጥር ነበር። ሁለተኛ እንደገና የአማራ ክልል ልዩ ኃይልን ለማዳከም በጀት የለም በማለት ለምሳሌ ያክል ልዩ ኃይል ውስጥ ሲሳተፉ የነበሩ ሰዎች አሁን ስንጠራችሁ ትመጣላችሁ በሚል ወደ ቤታቸው እንዲሰናበቱ ቤተሰቦቻቸውን ጥለው ነው የሄዱት ለውጊያ። ከዛ በኋላ ደሞዝም ሳያገኙ ዝም ብለው ወደ ቤታችሁ ተመለሱ፣ ስንጠራችሁ ስንፈልጋችሁ ትመጣላችሁ አይነት ነገር እየተባለ እዚህም እዚያም እንዲወነባበድና የተጠናከረ እንዳይሆን፣ በተቃራኒው ደግሞ ሌሎች አካባቢዎች ልዩ ኃይሎቻቸውን በጀት መድበው በስነ ስርዓት በደንብ አድርገው መሳሪያ ምንም እያስታጠቁ በስነ ስርዓት እያጠናከሩ ባለበት ሁኔታ የኛዎቹ እንዳይጠናከር ከፍተኛ የሆነ ደባና ሴራም እየተፈጠረ ይገኛል። ይህንን ሁላችንም በደንብ ልናየው ይገባል። ከዚሁ ጋር ተያይዞ እጅግ በጣም አሳዛኙ ነገር ትናንትናም ጠቁሜያችኋለሁኝ። የአማራን ጉዳይ የሚያነሱ ፖለቲከኞች፣ አክቲቪስቶች በአሁኑ ሰዓት በአንድነትና በጋራ ከመዘመር ይልቅ አንዱ አንዱን አሁን እኔ አንዳንድ post ኦችን የአማራ ጉዳይ ይመለከተናል ብለው የሚሉ ሰዎችን ጽሁፎችን ሳይ ነበር ፌስቡክ ላይ። ተፈራ ማሞ እስከዛሬ ድረስ ስልጣን ላይ ሲሆን ያልተናገረውን ዛሬ ከስልጣኑ ሲያባርሩት ተናገረ ምናምን። በነገራችን ላይ ከስልጣን ሙሉ በሙሉ አልተባረረም እኮ፣ ከልዩ ኃይል አዛዥነቱ ነው እንጂ የተቀነሰው። ጥቅም ቢፈልግ ይሄ ሰው ይሄንን ሀቅ ደፍሮ መናገር ባይፈልግ ኖሮ አሁንም ጥቅም የሚገኝበት፣ ደሞዝ የሚገኝበት፣ አበል የሚገኝበት ቦታ እኮ ነው ያለው። በነገራችን ላይ ከአማራ ልዩ ኃይል አዛዥነቱ ነው እንጂ የተነሳው ሙሉ በሙሉ ከስልጣኑ አልተነሳም። ሌላ ስልጣን እኮ ነው የተሰጠው። እኛ ግን እያልን ያለ ነው ይሄ ሰው ወሳኝ ነው። ለአማራ ልዩ ኃይል በጣም ትልቅ ዋጋ ከፍሏል። የአማራ ልዩ ኃይል የተበታተነ ነበር እሱ ሲመጣ። እንደውም ያለው ምንድን ነው፣ በጣም ቁስለኛ ሆኖ ተመቶ ራሱ ታስታውሳላችሁ እንደተመታ፣ ከጀርባውም አሳልፈው ሊሰጡት ስብሰባ ሰብስቦ ሲሄድ መጨረሻ ላይ ትንሽ አጃቢዎች ጋር ነው ተፈራ ማሞ ድረሱበት ምናምን እያሉ ለጁንታው መረጃ ሲሰጡ ነበር ታስታውሳላችሁ። ያንን ሁሉ አልፎ ህመሙን ችሎ እያንቀሳቀሰው ጥሩ ውጤት አምጥቷል። እሱ የአማራ ልዩ ኃይልን ማዘዝ ከጀመረ ጀምሮ ከፍተኛ እንቅስቃሴ ተደርጓል ነው። አሁን አንዳንድ የአማራ አክቲቪስቶች ይህንን እስከዛሬ ድረስ ዝም ብሎ ሲያበቃ ስልጣኑን ሲያባሩት ነው እንዴ ምናምን ይላሉ። አያችሁ፣ እርስ በርሳችን እንደዚህ ከተከፋፈልን፣ ትክክለኛ ስራ የሚሰሩ ሰዎችን ካልደገፍን፣ አሻጥሮችን ለምን እንዴት ብለን ካልጠየቅን ምንድን ነው ስለ አማራ ህዝብ እንቆረቆራለን የምንለው? ይሄ ማለት ውሸታችንን ነው ማለት ነው። ምክንያቱም የአማራን ህዝብ የሚጎዳ ነገር፣ ክልሉ ውስጥ ችግር የሚፈጥር ነገር፣ ክልሉ ውስጥ ወጣቶች እንዳይጠናከሩ፣ መከላከያ ልዩ ኃይሉ እንዳይጠናከር የሚያደርጉ አስተሳሰቦች ካሉ በጋራ ተረባርበን ለምን እንዴት ብለን መጠየቅ ነው እንጂ ያለብን እገሌ እንደዚህ ነው እገሌ እንደዚህ ነው እያልን የምንዘረጣጠጥ ከሆነ እንኳን ዘንቦብሽ እንደውም ጤዛ ነሽ ይላል የሀገራችን ሰው ሲተርት ማለት ነው። በቃ ችግሩ እኛው ላይ ነው የሚዘንበው። ዙሪያውን ተከቧል። ራያ አካባቢ በጣም ከባድ ችግር ነው። በዛ በወልቃይት አካባቢ ውጥረት ነው። ወልቃይትን የኛ ነው እያሉ መግለጫ እስካሁን ድረስ እየዋጡ ነው።
እንደገና በጎን ደግሞ የአማራ አክቲቪስት ነኝ የሚለው በዚህና በዚህ ማዶ ለማዶ ሆኖ ይተዛተዛል። ሲፈልግ በሃይማኖት ሙስሊም ፋኖ የለም ክርስቲያን ፋኖ ብቻ ነው ይልሃል። ሲፈልግ ወሎ አትበል እንደዚህ ነው ይልሃል። ሲፈልግ በጣም ትንንሽ በጣም ትንንሽ እዚህ ግባ የማይባሉ ተራ የሆኑ ከህዝባችን ችግር አንጻር ሲመዘኑ ጭራሽ ልንናገራቸው የሚያሳፍሩ አጀንዳዎችን ይዞ የሚያራግባል። ይሄ አካባቢ ይሄ ሰው ታዲያ እንዴት ነው የወሎ የአማራን ህዝብ ወክሎ ለአማራ ህዝብ ህልውና የተከሰተበትን ችግር ፖለቲካ ላይ ያሉትን ችግሮች አስምሬ አሳይቼ ለውጥ አመጣለሁ ብሎ የሚለው? ይሄ በጣም ከባድ ነው። ስለዚህ አሁንም ቢሆን የምትሰሙ አካላቶች እባካችሁ ተነጋገሩ፣ ወደ አንድ ኑ። ችግሮችን እያያችሁ ነው። ልዩ ኃይሉ እንዲዳከም እየተደረገ ነው። መደራደሪያ እንትን ነው። አሁን አንዳንድ የሚሰሙ ነገሮች እነ ኮሎኔል ደመቀ ዘውዱ እኮ መግለጫ ሰጥተዋል። አንዳንዱ ፖለቲከኛ ድርድሩ በወልቃይት ጉዳይ ነው ብሎ እየተናገረ ነው። እነ ደመቀ መኮንን፣ ደመቀ ዘውዱ፣ ኮሎኔል ደመቀ ዘውዱ ደግሞ ምን እያሉ ነው? የወልቃይት ጉዳይ ድርድር አይቀርብም እያሉ ነው። በዚህ በኩል ድርድሩ የሚደረገው አንደኛው ወልቃይት የኛ ካልሆነች ብሎ ህወሓት ግሽች ብሎ እየተከራከረ ነው። አያቸዋል። ስለዚህ መሬትም እየተቆረሰ ሰዎችም እየተቆረሱ የሚያገለግሉ ሰዎች ወደኋላ እየተደረጉ ቅድም እንዳሳየኋቸው የደሴ ከተማ ከንቲባን ለመሾም የኔ ጓደኛ ነው የሚሾመው፣ የኔ ጀማዓ ነው የሚሾመው፣ የኔ ጎጥ ነው የሚሾመው እስከ ማለት ድረስ እየደረሱ ነው ባለስልጣኖቹ። ለህዝብ ማን ነው የሚጠቅመው? የትምህርት ዝግጅት ያለው አለው ወይ? የተሻለ ጎበዝ ነው ወይ? ጠንክሮ ይሰራል ወይ? በተለይ ወጣቶች ላይ ተተኩሮ መሰራት ሲገባው እንደምትመለከቱት የተለያዩ አሻጥሮች እየተፈጠረ ነው። ይሄ ባለበት ተጨባጭ ሁኔታ ላይ እርስ በርስ ተከፋፍሎ እዛዛ መጠዛጠዙ ለቀብራችንን ማፋጠን እንጂ ሌላ ጥቅም የለውም። እውነት ለመናገር ጠላቶችህ በሄድክበት በማንነትህ የተነሳ እያረዱህ ምን እያሉ እንደገና አንተ ለመታረድ የምትዘጋጅላቸው ከሆነ አስቸጋሪ ነው። ልዩነቶችን እናጥብብ እያለ በተደጋጋሚ ሲናገሩ እንደነበረው የሃይማኖት ልዩነት አምጥተው ሊከፋፍሉ የሚፈልጉ ሰዎችን አንስማቸው። እኛ ጋር ችግሩ የሃይማኖት አይደለም። እነሱ ሲያጠቁን በሃይማኖታችን ከፋፍለው ሳይሆን በማንነታችን የተነሳ ነው እያጠቁን ያሉት። ስለዚህ የሃይማኖት ውዝግብና የሃይማኖት አጀንዳዎችን እነሱ ሊያዳክሙን የሚመዟቸው አጀንዳዎች ስለሆነ ወደ ጎን እንበላቸው እያልኩ ነው የቆየሁት። ዛሬ የምምላችሁ ይሄንን ነው። ከሃይማኖቱ አጀንዳ በተረፈ የጎጥ አስተሳሰብ፣ ጎጃሜው እንደዚህ ነው፣ ጎጃሜው ሌባ ነው፣ ጎጃሜው እንደዚህ ነው፣ ጎንደሬው እንደዚህ ነው፣ ወሎዬው እንደዚህ ነው፣ ሸዋዬው እንደዚህ ነው እያሉ የሚከፋፍሉህ አንተ እንድትዳከም ነው። ስለዚህ ከፋፋይ አጀንዳዎችን አትስማቸው። በየአካባቢ ያሉን አደረጃጀቶች አጠንክር ነው ስል የከረምኩ ዛሬ የምምልህ ይሄንን ነው። በሌላ በኩል እንደዚህ ያሉ ጠቃሚ የሆኑ ለአማራ ሕዝብ ህልውና የሚቆረቆሩ ከአሁን በፊትም ለአማራ ሕዝብ ህልውና የሚቆረቆሩ ናቸው ብሎ በማሰብ የህወሓት ቡድን አባላቶች ከስልጣናቸው ከጄኔራልነታቸው አባረው ጡረታ የሚወጣውን ጡረታ አውጥተው ጡረታ የማይወጣውን እንደገና መታሰር ያለበት አለው ብሎ የሚያምኑትን ደግሞ አስረው ከፍተኛ የሆነ በደል ሲፈጽሙ የነበሩ ሰዎች ናቸው። ለምሳሌ ያክል ጄኔራል አበባው ታደሰን ብትል፣ ጄኔራል አሳምነው ጽጌን ብትል፣ ጄኔራል ተፈራ ማሞን ብትል በማንነታቸው አማራ በመሆናቸው ብቻ መከላከያ ሰራዊቱ ውስጥ ማዕረጋቸው ሳይከበር 10 አለቃ 50 አለቃና 100 አለቃ እየመጣ እየገለመጣቸው ጄኔራል ሁነው 10 አለቃ ይመጣና 10 አለቃ የህወሓት አባል ይመጣና ያከላፍታቸዋል። ምን ይላቸዋል? መጨረሻ ላይም ከስልጣናቸው ሲያባራቸው ገምግሞ ያባረራቸው በትክክል ጥፋት አጥፍተው ሳይሆን የጁንታው የህወሓት 10 አለቃና 50 አለቃ ነው ሲሳለቅባቸው የነበሩ። ለምን? አማራ ስለሆኑ። አየህ አይደል? እነሱ መከላከያ ውስጥ ገብተው ያካበቱት ጄኔራል ነበር፣ ጄኔራል ማዕረጋቸው ነበር መታየት ያለበት፣ ሙያቸው ብቃታቸው ነበር መገምገም ያለበት። ነገር ግን ከብቃታቸውና ከሙያቸው ውጭ ማንነታቸው እንዲህ ተፈልጎ ዘራቸው ተቆጥሮ ይሄማ አማራ ነው በለው እየተባለ ነው ሲባረሩ የኖሩት። ዛሬ ደግሞ አነሰም አደገም ትንሽም ቢሆን የተወሰነ የለውጥ እስትንፋስ መጥቶ በዛ በለውጥ እስትንፋስ መሰረት ህዝቡ የሚፈልጋቸው ሰዎች ወደ ስልጣን መጥተው እንምራ፣ ህዝብን እናገልግል ብለው ሲሉ እንደገና ደግሞ ዱላ ሲያርፍባቸው እኛ ደግሞ ተከትለን አዎ እንደዚህ ነው እንደዚህ ነው እያልን የምናደርግ ከሆነ በጣም ከባድ ነው። ስለዚህ ይሄ ነገር በደንብ ሊተኮርበት የሚገባል። Like እያደረጋችሁ like share አድርጉ፣ ሌሎችም like አድርጉ። የምትገቡ እዚህ 700 ምናምን ሰዎች ትታዩኛላችሁ። ለሌሎችም እንዲደርስ like አድርጉ፣ share አድርጉት። ስለዚህ ይሄ በጣም ችግር ነው። ይህንን በደንብ ልናየው ይገባል። እንግዲህ ቀደም ብዬ ያልኳቸውን ነገሮች በጣም ዘግይቼ ስለገባሁኝ ሰዓቱም እየሄደ ስለሆነ አጠር አድርጌ summarize ላድርግላችሁ። ደሴ ከተማ ላይ ከንቲባውን ለመምረጥ በጣም ሽርኩቻዎች፣ ውዝግቦች አሉ። ዛሬ ስብሰባ ሳይስማሙ ተበትነዋል። ይሄ መታረም ያለበት ጉዳይ ነው።
የደሴ ከንቲባ ደሴን መምራት ያለበት ህዝቡን ላገልግል ብሎ ሊያገለግል የሚችል ቅን ልቦና፣ ቅን መንፈስ ያለው፣ ከዛ ባሻገር በዋነኛነት የትምህርት ዝግጅት ያለው፣ ለምሳሌ ያክል ማስተርስ የያዙ፣ ዶክተሬታቸውን የያዙ ልጆች አሉ። ለምሳሌ ያክል እነ ያሲን መሐመድ የሚባሉ የወሎ ህብረቱ ልጅ አሁን ዶክተሬቱን አጠናቋል። ወጣት ነው፣ ገና ሰርቶ ሩጦ ያልጠገበ ልጅ ነው። እንደዚህ እንደዚህ ያሉ ልጆች ወደ ስልጣን እንዲመጡ ማድረግ መቻል ነው እንጂ ይሄ ዝም ብሎ በጥቅማ ጥቅም እንትን እያለ ዝም ብሎ የውሸት forged ዲግሪና ዲፕሎማ እየያዘ ካድሬ ስለሆነ ብቻ እየመጣ በዛ በዚህ እያለ ቢሾም ህዝቡን ከማስበላትና ህዝቡን ከመበዝበዝ ወደኋላ የሚል አይደለም። ይሄንም በደንብ ጠንክረን መታገል አለብን። ያለፈው ጊዜ ይበቃል። በቃ ያለፈው ጊዜ ተሸወድናል። አካባቢያችንን በዘበዙን። መጥቶ ከትግራይ መጥቶ ነበር የሚሾምልህ ከንቲባ ማለት ነው። ይሄ ነገር ሊያበቃ ይገባል። የአካባቢው ልጆች አካባቢያቸው ላይ የተማሩት፣ አካባቢያቸው ላይ ለፍተው ጥረው ግረው የተማሩት አካባቢያቸው ላይ እንዲያገለግሉ እድል መስጠት መቻል አለብን ማለት ነው። እዚህ ጋር ምንድን ነው ነስረዲን የሆነ ሰው እንትን ያለ ያለ መሰል። ለማንኛውም ያለ አግባብ የሚናገሩ ካሉ እነሱን እንትን እላችኋለሁ፣ block አደርጋችኋለሁ። እናንተ እንትን በሉ። ሌላ የሚቀባጥር እሺ፣ ነስረዲን ራህማ ሐራም ነው ውሸት ብለኸኛል። እኔ ውሸት አላወራም፣ በመረጃ ነው የማቀርብልህ። ውሸት ነው ብለህ ካልክ ሞግተኝ። ውሸት ነው እኔ ተደጋግሜ ነግሬያለሁ። መዋጅሩ የምታወራው ነገር ትክክል አይደለም፣ ውሸት ነው የሚል ብሎ ካል መረጃውን ይዞ ይቅረብ። እዚህ አምጥቼ እኩል እንፋጠጣለን። እኔ መረጃ በተጨባጭ መረጃ ያልያዝኩትን ነገር ይዤ አልወጣም ሚዲያ ላይ። እዚህ ጋር በስንት ሰው እዚህ ቁጭ ብሎ እኔ ጋር እየተከታተለ ለምንድን ነው ውሸት የምናገረው? ለማንኛውም ውሸት አልናገርም። ውሸት ያለው መረጃ ማቅረቤም አላቅም። መረጃዎችን ሁሉ ወደኋላ መለስ ብላችሁ ብትመለከቷቸው ትክክለኛና የተጨበጠ የተፈጸሙ ነገሮችን ነው የማቀርበው። ለማንኛውም እየተፈጠረ ያለው ነገር ይሄ ነው። ኢንሻአላህ የጄኔራል ተፈራ ማሞን ቃለ ምልልስ ሌሎች ሚዲያ ላይ ሰምታችሁ ሊሆን ይችላል። በተሻለ አቀራረብ ደግሞ ኢንሻአላህ ይዤላችሁ ቀርባለሁኝ፣ አስደምጣችኋለሁ። ምን አሉ ጄኔራሉ? እስኪ ጄኔራሉ የተናገሩት ነገር ምንድን ነው? ምን የተፈጠረ ያለው ነገር የሚሉትን ነገሮች በደንብ እየሰማን በደንብ ማገናዘብ አለብን። እውነት ስራ ፈተን ቁጭ ብለን እኔም መረጃ እስከተናገርኩ ድረስ እናንተም እስከተከታተላችሁ ድረስ ይህንን በደንብ እንትን ማለት አለብን። ሮዛ ፈቃዱ አንተ ሁሌም ውሸታም ነህ ብለሽኛል። እኔ ውሸታም አይደለሁም፣ block አደርግሻለሁኝ። Attention ለመስረቅ ነው እዚህ የምትመጡት አውቃለሁኝ። ለማንኛውም እናንተን አይደለም ሌሎችም በርካታ ጉዳዮችን ተሻግሬ የምመጣው። እዚህ ጋር የሚመጣ ጁንታ ያው ዞሮ ዞሮ አህያ የሚፈራገጠው ቁስሉን ዝንብ አርፋ ስትነክሰው ነው አይደለ? ልክ እዚህም አሁን መረጃዎች ትክክለኛ መረጃ ስናገር ወይ ካድሬ የሆነ ወይ ጁንታ የሆነ ይፈራገጣል። ይሄ ግልጽ ነው። ለእኔ ደግሞ ይሄ matter አያደርገኝም ብዙም። ስለዚህ ይህን ነገር ከግምት ውስጥ አስገቡልኝ ነው የምለው። የዛሬው መረጃ ዘግየት ብዬ ስለገባው በዚሁ አጠናቀቃለሁ። ሁላችሁ መረጃው ለሌሎች share አድርጉልኝ። በተለይ ጊራና ላይ የተፈጠረው ችግር በአስቸኳይ እልባት እንዲያደርግ እንዲገኝለት፣ እዛ አካባቢ ያለ ማህበረሰብ እንዳይዋከብ፣ እንዳይደበደብ፣ መከላከያው ማህበረሰቡን ተስማምቶ ስርዓት ባለው መልኩ ቁጭ ብሎ ተነጋግሮ በድርድርም ሆነ በምንም ሆነ ማህበረሰቡ ጋር በመነጋገር ችግሩን እንዲፈታ በአስቸኳይ ጥሪያችን እናቀርባለን። እንደዚሁም የደሴው ከንቲባ ሹመትም ጉዳይ ልክ እንደዚሁ የጀነራል ተፈራ ማሞን ጉዳይ በደንብ አድርጎ አፍታቶ ችግሮቹ ሁሉ ዝርግፍግፍ አድርጎ አቅርቧቸዋል። እነዛ ችግሮች ምንድን ናቸው? የአማራን ሕዝብ የተደቀነበት ችግር ምንድን ነው የሚለውን በስፋት የሚያሳዩ ነገሮች ናቸው። እነሱን በሂደት እንመለስበታለን። ወዳችሁና ፈቅዳችሁ ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ፕሮግራሞችን ለሌሎችም share ታደርጉልኝ ዘንድ በዚሁ አክብሮታዊ ግብዣ ይደርሳችሁ እላለሁ። ለቻናል አዲስ የሆናችሁ የከውሰር ሚዲያን share አድርጉ፣ subscribe አድርጉ። ይህንን ነው የምለው ለዛሬ። በያላችሁበት የአላህ ሰላምና እዝነት ይስፈንባችሁ። ሰላሙ አሌይኩም ወረሕመቱላሂ ወበረካቱ።
ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርሶ ያቀርብልዎታል። ቻናላችንን subscribe ያድርጉ።